ኩላሊቷ fail አድርጎባት የራሱን ኩላሊት አውጥቶ የሰጠ ፍቅረኛዋን ተለይተዋለች። ይቺን ሴት ከሰሞኑን በሰይፉ ፋንታሁን show ላይ ነው ያየናት። ኩላሊቷን ታማ ኩላሊትም ለለገሷት ላሳከሟትም ሰዎች ምስጋና ለማቅረብ ነው የመጣችው። እናም በመሃል ሰይፉ እንዲህ ብሎ ይጠይቃል። ኩላሊቱን ከየት ልታገኝ ቻልሽ ይላታል። እሷም ሀብትሽ የተባለ የሚወዳት ፍቅረኛዋ እንደሰጣት ትናገራለች። በዛም መሃል በጣም ቅንና የዋህ የሆነ ሰው ነው ብላም ታወራለች።
በጣም ቅንና የዋህ ሰው ነው ከምነግር በላይ ሰይፉ፣ ከምነግር በላይ።
እናም ለምን እንዳልመጣ ስትናገር ራይድ ስለሚሰራ በስራ busy ሆኖ ስላልተመቸው ነው ብላ ተናግራለች። ነገር ግን እውነታው ይህ አይመስልም። ምክንያቱም ይህ ሀብትሽ የተባለ ግለሰብ በራሱ የቲክቶክ account እንዲህ ሲል ቪዲዮ ለቋል።
እኔ ሮሃማ ባለቤት ነኝ፣ ሀብታሙ እባላለሁ። ትናንትና ሰይፉ show ላይ ባቀረበችው ሀሳብ ቅር ስለተሰኘው፣ በጣም ውስጤ ስለተረበሸ ነው ይህንን ቪዲዮ ይዤላችሁ የቀረብኩት። ሮሃማ የኔ ባለቤት ነች። ሮሃማ፣ እኔና ሮሃማ ትውውቃችን ትንሽ ቆየት ይላል። ሮሃማ ሳቃት ባጠገቧ ሰው የላትም፣ ባጠገቧ ሰው አልነበራትም። በከፋት ጊዜ፣ ሰው ባጣችበት ጊዜ፣ ተስፋ በቆረጠችበት ጊዜ አብሬያት ነበርኩኝ፣ ከጎኗም ነበርኩኝ። ግን አሁን ላይ የኔና ሮሃማ ኑሮ የተለያየ ሆኗል። ሮሃማን ሳቃት በመኪና እየዞሩ እርዳታ የሰበሰቡ ልጆች ነበሩ። እኔ እነሱ ጋር እነሱን ለማገዝ ብዬ ነው እሷ ጋር የተጠጋሁት። በአጋጣሚ ተዋወቅን። ኩላሊቴንም አሳልፌ የሰጧት፣ ኩላሊቴን በፈቃደኝነት የሰጧት። ግን አሁን እኔና ሮሃማ ተለያይተናል። ከተለያየን ከ3 ወር ምናምን ይሞላናል። ኩላሊት ከሰጧት በኋላ ተጣልተናል፣ ተለያይተናል። ቤተሰቦቿ ርቀውኛል። አሁን ያለበት ህይወት ይሄን ነው። ቤት ተከራይተን ነበር የምንኖረው። አሁን የቤት ኪራይ መክፈሉን አቅቶኛል። የተወሰነ እቃ ቤት ውስጥ ነበረ። እቃውንም ሸጨዋለሁኝ። ምክንያቱም መሀል ላይ አሞኝ ነበር። ዞር ብሎ የሚያየኝም ሰው የለም። እናትም አባቴም የሉም፣ ሞተዋል፣ በህይወት የሉም። Even ሰሞኑን እንኳን በመኪና ሰው ገጭቼ ነበር። የእሷ ወንድም ጠበቃ ነው እና ድረስልኝ ብዬ ነበረ፣ ግን አልመጣልኝም። ስለዚህ እኔና ሮሃማ ከተለያየን 3 ወር ከምናምን ሆኖናል። አብረነን ያለችው እንዳለ ውሸት ነው። እሷ የራሷን ህይወት መርጣለች፣ ከኔ ህይወት ወጥታለች። አሁን ያለሁበት ህይወት ይሄ ነው። ዞር ብሎ የሚያየኝ ሰው የለም። ስለዚህ የሀገሬ ልጆች፣ የተናገረችው ነገር እንዳለ ውሸት ነው። ውሸት መሆኑን ደግሞ አስረድቼ እናገራለሁኝ።
እንደምትመለከቱት ኩላሊቱን ከለገሰ በኋላ አብሮ መቀጠል እንደማይችሉ ተናግራ ይኸው አሁን በችግር ውስጥ ነኝ ያለሁት፣ የሚረዳኝ ሰው እንኳን የለም፣ ኩላሊቴን አሳልፌ ሰጥቼ በፍቅር እንኳን ተጎድቻለሁ፣ ማንም ባልነበራት ሰዓት አብሬያት ሆኜ ግን አሁን ላይ ተለይታኛለች ብሎ በተስፋ መቁረጥ ውስጥ ሆኖ ሲናገር ተመልክታችኋል። ውድ ተመልካቾቼ፣ ይሄን ያመጣሁት እንደ ዜና እንድትሰሙት ሳይሆን አንድ መልእክት ላስተላልፍ ስለፈለግኩ ነው። ዋጋ የምትከፍሉለትን ሰው እወቁ። በስሜት በፍጹም አትነዱ። ፍቅር ስሜት አይደለም። ደስ አለችኝ፣ ደስ አለኝ፣ እንዲሁ ስሆን ደስ ይለኛል፣ ከእሷ ጋር ስሆን እንዲህ እሆናለሁ በሚል ስሜት የሰውየውን ባህሪ ሳታውቁ፣ ከእናንተ ጋር ሊዘልቅ እንኳን እንደማይችል ሳታውቁ ዋጋ አትክፈሉ። ወንድ ከሆናችሁ ደግሞ መጀመሪያ ገንዘብ ያዙ። ገንዘብ ከሌላችሁ ገንዘብ ያለው እናንተ የፈለገ ዋጋ የከፈላችሁት ለምን ነፍሳችሁን አውጥታችሁ አትሰጡም? መጥቶ መውሰዱ የማይቀር ነው። ስለዚህ ራሳችሁን ማስከበር ከፈለጋችሁ፣ በዘላቂነት ተወደን እኖራለሁ ብላችሁ ካሰባችሁ ገንዘብ ያዙ፣ ገንዘብ ስሩ። ሀሞና ቲዩብን subscribe ማድረግ እንዳትረሱ። በቀጣይ በአስተማሪ የስኬታማ ሰው ታሪክ እንገናኛለን። መልካም ጊዜ።